الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። ይህ ባለፈው ጊዜ የጀመርነው የሱረት ሹራ ደርሳችን ነው። ባለፈው ካቆምንበት እንቀጥላለን። قال الله عز وجل: والذين يجتنبون كبائر الإثم والفواحش وإذا ما غضبوا هم يغفرون والذين استجابوا لربهم وأقاموا الصلاة وأمرهم شورى بينهم ومما رزقناهم ينفقون والذين إذا أصابهم البغي هم ينتصرون وجزاء سيئة سيئة مثلها فمن عفا وأصلح فأجره على الله إنه لا يحب الظالمين። አላህ ስብሓነሁ ወተዓላ የዱንያ ህይወትን በተመለከተ ፈማ ኡቲቱም ሚን ሸይእን ፈመታዑል ሐያት ዱንያ፣ ማንኛውም የተሰጣችሁት ነገር ቢኖር የዱንያ መጠቃቀሚያ ነው፣ አላቂ የሆነ ነገር ነው። ከገንዘብ፣ ከልጆች፣ ንብረት፣ ስልጣን፣ ምንም ነገር የተሰጣችሁ ነገር ቢኖር ያ የዱንያ መጠቃቀሚያ ነው። ፈመታዑል ሐያት ዱንያ ወማ ዐንደ ላሂ ኸይሩን ወአብቃ፣ አላህ ስብሓነሁ ወተዓላ ዘንድ ያለው ኸይሩን የበለጠ የተሻለ የሆነ ነው። ወአብቃ እንደዚሁም ዘላለማዊ ነው፣ የማይቋረጥ የሆነ ነው። እንደዚሁም በዛ ኒዕማ ውስጥ ምንም አይነት ረባሽ የሆነ፣ አስጨናቂ የሆነ፣ አሳሳቢ ነገር የሌለው ዘላለማዊ ነው ማለት ነው። ወማ ዐንደ ላሂ ኸይሩን ወአብቃ ሊለዚነ አመኑ ወዐላ ረቢሂም የተወከሉን፣ ለነዛ ላመኑትና በጌታቸው የሚመኩ የሆኑትን ለነሱ አላህ ዘንድ ያለው ይሻላቸዋል ማለት ነው። በዚህ ውስጥ ያለው መልእክት ምንድን ነው? እሱ ዱንያ ላይ አንድ ሰው የፈለገ ነገር ቢያገኝ በዛ ነገር ሊረጋጋ፣ ሊደሰትበትና ተመቻችቶ ሊኖር አላህን ስብሓነሁ ወተዓላ ሊረሳ አይገባውም። እንዲያውም በደንብ ካስተዋለ ከአሁን በፊት የነበሩ ሰዎች የሉም፣ ያላቸው የነበሩ የላቸውም፣ ወይ ንብረታቸው ጠፍቷል፣ ወይ እነሱ ንብረታቸውን ጥለው ሄደዋል። ስለዚህ ይሄ የዱንያ መጠቃቀሚያ እንጂ አኺራ የሚከተል አይደለም። ለማን ሲቀር አላህ ስብሓነሁ ወተዓላ ዘንድ ያለው ሊለዚነ አመኑ ወዐላ ረቢሂም የተወከሉን፣ እነዚያ በጌታቸው አምነው በጌታቸው ብቻ የሚመኩ የሆኑ ሰዎች ለነሱ አላህ ስብሓነሁ ወተዓላ ዘንድ ያለው ምርጥና ዘላለማዊ ነው ካለ በኋላ ከዛ በማስከተል የእነዚህኑ ሰዎች ባህሪ ዝርዝር ይነግረናል ማለት ነው። ወለዚነ የጅተኒቡነ ከባኢረ አልኢስሚ ወልፈዋሒሽ፣ እነዚያ የሚርቁ የሆኑ ሰዎች ናቸው። አላህ ስብሓነሁ ወተዓላ ዘንድ ያለው ለነሱ በላጭና ዘላለማዊ የሆነው ለነማን ነው? ለነዚያ የጅተኒቡነ ከባኢረ አልኢስም፣ ታላላቅ ወንጀሎችን የሚርቁ የሚጠነቀቁ የሆኑ ሰዎች ናቸው። ወልፈዋሒሸ እንደዚሁም አጸያፊ የሆኑ ተግባራቶችን የሚርቁና የሚጠነቀቁ ናቸው። ፈዋሒሽና ከባኢር አልኢስም ሁለቱም በከባኢር አልኢስም ውስጥ የሚካተቱ ናቸው። ተነጣጥለው በመጡ ጊዜ አንዱ አንዱን የሚያካትት ነው። አብረው ሲመጡ ግን ፈዋሒሽ የሚባለው ታላላቅ ወንጀል ሆኖ ነፍስያ ያንን ነገር ለመስራት የምትጓጓና የምትገፋፋበት ሲሆን ነው። ከነዛ መካከል ለምሳሌ ዝሙት መስራት፣ ኸምር መጠጣት፣ እነዚህና የመሳሰሉ ማለት ነው። ከባኢር የሚለው ደግሞ መሰል ወንጀሎች ሆነው ነፍስያ በስሜት ደረጃ የምትቀሰቅስበት ያልሆነ ስሜታዊነትን መሰረት ያደረገው ፈዋሒሽ የሚባል ሲሆን ከስሜታዊነት ውጪ የሆኑ ታላላቅ ወንጀሎች ደግሞ ከባኢር በሚባል ይሰየማሉ። ይሄ እንግዲህ ሁለቱ በአንድ ላይ በሚመጡበት ጊዜ ለመለያየት ትርጉማቸው እያንዳንዳቸው መልእክታቸው የተለያየ እንዲሆን ለማድረግ ሲፈለግ ነው። ነገር ግን ፈዋሒሽ ራሱ ከባኢር ነው። ከባኢርም ፈዋሒሽን ይጠቀልላል ማለት ነው። እነዚያ ታላላቅ ወንጀሎችን እንደዚሁም ጸያፍ የሆኑ ወንጀሎችን የሚርቁ የሆኑ ናቸው። ሌላው ባህሪያቸው ደግሞ ምንድን ነው? ወኢዛ ማ ገዲቡ በተቆጡ ጊዜ፣ ሰው ባናደዳቸው ባስቆጣቸው ጊዜ ሁም እነሱ የግፊሩነ ምህረት ያደርጋሉ፣ ይቅርታ ያደርጋሉ ማለት ነው። አይ ቀድ ተኸለቁ ቢመካሪም ልአኽላቅ በታላላቅ ስነ ምግባሮች የተላበሱ ናቸው ነው። ወመሓሲን ሽየም ፈሳረ ልሕልሙ ለሁም ሰጅያ ለእነዚህ ሰዎች ቻይነት፣ ታጋሽነት መለያቸው ሆነ ማለት ነው። ወሑስን ልኹሉቅ ለሁም ጠቢዓ እንደዚሁም መልካም ስነ ምግባር ለነሱ የተላበሱት የሚታወቁበት ባህሪያቸው ጸባያቸው ሆነ ማለት ነው። ሐታ ኢዛ አግደበሁም አሐዱን ቢመቃለትን አው ፊዓላ አንድ ሰው በንግግር ወይም በተግባር ባስቆጣቸው ጊዜ ከظሙ ዛሊከ አልገضብ ፈለም ዩነፊዙህ ያንን ቁጣቸውን ዋጥ አድርገው ያንን ቁጣቸውን በመከተል ወደ ተግባር አይቀይሩትም። በል ገፈሩሁ ምህረት ያደርጋሉ። ወለም ዩቃቢሉ ልሙሲአ ኢላ ቢልኢሕሳን ያጠፋባቸውን ሰው በመልካም እንጂ አይገጥሙትም ማለት ነው። ወልዓፍዊ ወሰፍሕ ይቅርታ በማድረግና በማለፍ ማለት ነው። ፈተረተበ ዐላ ሃዛ አልዓፍው ወሰፍሕ على هذا العفو والصفح من المصالح ودفع المفاسد في أنفسهم وغيرهم شيء كثير። በዚህ መሰረት ያስቆጣቸውን ሰው ይቅር በማለታቸው ያናደዳቸውን ሰው በመማራቸው ምክንያት በጣም ብዙ መልካም ነገሮች ይፈጠራሉ ማለት ነው። መፍሰዳዎች፣ ክፉ ነገሮችን ማስወገድ ይቻላል። በእነሱም ላይ ሊደርስ የሚችለውን ክፉ ነገር እንደዚሁም በሌሎቹ ላይ ሊደርስ የሚችለውን አደጋ ይከላከላሉ ማለት ነው። ለዚህ ነው አላህ ስብሓነሁ ወተዓላ በሌላው አያት ላይ ምን ይለናል? ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم። በዚህ አያት ላይም አላህ ስብሓነሁ ወተዓላ ምን ይላል? ادفع بالتي هي أحسن ሰዎች ክፋት ባደረሱበት ጊዜ ባስቀየሙና በበደሉ ጊዜ ያንን ክፋታቸውን በመልካም መልሰው በመልካም መክተው فإذا الذي بينك وبينه عداوة ክፉ የሰራብህን ሰው መልካም ነገር ስታደርግለት፣ አንዳንድ ጊዜ ሰዎች መልካም መጥፎ የሰራባቸውን ሰው አይተው በልባቸው ይዘው አጋጣሚውን እየጠበቁ ይቆያሉ ማለት ነው። ልክ የሆነ አጋጣሚውን ሲያገኙ ባለፈው እሱ እንዲያርጎኝ ነበር፣ አሁን ደግሞ እኔ ተራዬን መጠቀም አለብኝ በሚል የሚበቀሉ ሰዎች አሉ ማለት ነው። ይሄ ሕክሙ ወደፊት ይመጣልናል። ከመሆኑም ጋር አንድ ሰው በእንደዚህ አይነት መልኩ ያስቀየመውና የበደለውን ሰው ይቅር ማለቱና ይቅርታ ማድረጉ ምን ያመጣል? ፈኢዘ ለዚ በይነከ ወበይነሁ ዐዳዋ በአንተና በሱ መካከል ጠላትነት የነበረው ሰውዬ ከአነሁ ወልዩን ሐሚም ላንተ እጅግ በጣም የቅርብ የሆነ ወዳጅ ይሆናል ማለት ነው። ወማ ዩለቃሃ ኢላ ለዚነ ሰበሩ እንዲህ አይነቱን መታገስ ደግሞ ማንም የሚያገኘው አይደለም። እንደነዚህ አይነቶቹን ተግባር ክፉ ሲሰሩበት በመልካም መመለስ የሚለውን ባህሪ የሚያገኙት እነዛ ታጋሽ የሆኑ ሰዎች ናቸው። ወማ ዩለቃሃ ኢላ ዙ ሐዝን ዐዚም የታላቅ ድርሻ ባለቤት የሆኑ ሰዎች እንጂ ለዚህ የሚገጠሙና ይህንን ተግባር የሚያገኙ ወይም ይህንን ባህሪ የሚላበሱ ማንም የለም ማለት ነው። በዚህም ላይ አላህ ስብሓነሁ ወተዓላ ወኢዛ ማ ገዲቡ ሁም የግፊሩን በተቆጡና ሰው ባናደዳቸው ጊዜ ሁሉ ይቅር የሚሉ ናቸው። ወለዚነ እስተጃቡ ሊረቢሂም እንዲሁም የነዛ አላህ ዘንድ ያለው ለነሱ ምርጥ የሚሆንላቸው እነማን ናቸው? ወለዚነ እስተጃቡ ሊረቢሂም ለጌታቸው ጥሪ አቤት ብለው የታዘዙ የሆኑ ሰዎች ናቸው። አይንቃዱ ሊጣዓቲሂ የጌታቸውን ትእዛዝ ተግባራዊ በማድረግ የተመሩ፣ ወለቡ ዳዕወተሁ የእሱን ጥሪ አቤት ብለው የተቀበሉ፣ ወሳረ ቀስዱሁም ሪድዋኑሁ ወጋየቱሁም አልፈውዙ ቢቁርቢሂ እነሱ ትልቁ ዓላማቸው አላህን ስብሓነሁ ወተዓላ ማስወደድ ነው። የመጨረሻው ግባቸው ደግሞ አላህ ስብሓነሁ ወተዓላ ዘንድ በመቃረብ እድለኛ መሆን። ወለዚነ እስተጃቡ ሊረቢሂም ሲባል ሰዎች ለጌታቸው ጥሪ አቤት የሚሉት በተለያየ አይነት መንገድ ነው። አላህ ስብሓነሁ ወተዓላ ለሰላት ጥሪ አድርገዋል።
ያንን ጥሪ ተቀብለው ሰላታቸውን የሚተገብሩ የሆኑ ሰዎች የአላህን ጥሪ ተቀብለው አቤት ብለዋል ማለት ነው። አላህ ዘካትን ለመስጠት ጥሪ አድርጓል። ዘካትን የሚሰጡ ሰዎች የአላህን ጥሪ ተቀብለው ተግባራዊ አድርገዋል። በጾም አዟል፣ በሐጅ ጥሪ አድርጓል። የአላህን ስብሓነሁ ወተዓላ ጥሪ እሺ ብለው የሚቀበሉ እነሱ ናቸው ማለት ነው። ስለዚህም አላህ ስብሓነሁ ወተዓላ ከነዚህ ከአላህ ጥሪዎች በጥቅሉ የአላህ ጥሪ ብሎ ካነሳ በኋላ ለአላህ ጥሪ እሺ ብለው የሚታዘዙ የሚለውን ከጠቀሰልን በኋላ በተለየ መልኩ ደግሞ ለዛ ጥሪ አቤት የሚሉት ምን በማድረግ ነው? ወአቃሙ ሰላተ፣ ሰላትን ህጉን ስርዓቱን ጠብቀው ሸርጡን አሟልተው ህግጋቶቹን ጠብቀው ሰላታቸውን የሚተገብሩ ናቸው። ወለዚነ እስተጃቡ ሊረቢሂም ወአቃሙ ሰላተ፣ ሰላታቸውን ቀጥ አድርገው የሚሰግዱ የሆኑ ሰዎች ናቸው ማለት ነው። ሱናውን ግዴታውን እንደዚሁም ማንኛውም በሰላት ውስጥ የሚደረጉ ተግባራቶችን ስርዓቱን ጠብቀው የሚፈጽሙ ናቸው። ወሚማ ረዘቅናሁም ዩንፊቁን፣ ከሰጠናቸውም ሲሳይ የሚለግሱ ናቸው። አነፈቃት ሁለት አይነት ነው። ነፈቃት ሁለት አይነት ነው። አንደኛው ነፈቃት አልዋጂባ፣ ግዴታ የሆኑ ነፈቃቶች አሉ። ለምሳሌ ዘካ መክፈል ግዴታ የሆነ ወጪ ነው ማለት ነው። ልክ እንደዚሁ ለቅርብ ዘመዶች ለልጆች ወጪ ማድረግ፣ ለሚስቶቻቸው ወጪ ማድረግ፣ እንደዚሁም ቤተሰባቸውን ለማስተዳደር ወጪ ማድረግ፣ እነዚህ ሁሉ ዋጅብ የሆኑ በስሮቻቸው ማስተዳደር ግዴታ ለሆነባቸው አካላቶች ሁሉ ወጪ የሚያደርጉት ይሄ ከግዴታ ነፈቃዎች የሚመደብ ሲሆን፣ ሙስተሐብ የሆኑ ማንኛውም ሰደቃ፣ የተቸገረ ሰው ሲሰሙ ለተቸገረ ሰው መርዳት፣ የተራበ ሲሰሙ የተራበን ማብላት፣ የታመመ ሰው ሲሰሙ የታመመን ማስታመም፣ በእነዚህና በመሳሰሉ መንገዶች ነፈቃ የሚያደርጉ ናቸው። ወሚማ ረዘቅናሁም ዩንፊቁን፣ ከሰጠናቸው ሲሳይ የሚለግሱ የሆኑ እነዛ ናቸው። አላህ ስብሓነሁ ወተዓላ ዘንድ ያለው ስጦታ ለነሱ ምርጥ የሆነና ዘላለማዊ የሆነላቸው። እንዲሁም ከባህሪያቸው መካከል ወአምሩሁም አዲኒ ወዱንያዊ፣ የዲኑም ሆነ የዱንያ ጉዳያቸው በተለይ በተለይ በጋራ መወሰን ያለባቸው ወይም የጋራ ጉዳይ በሆኑ ነገሮች ላይ ዝም ብለው በፈላጭ ቆራጭነት በራሳቸው የሚፈርዱ፣ የሚወስኑ፣ የሚመሩ ሳይሆኑ ወአምሩሁም ጉዳያቸው በዲናቸውም በዱንያውም ጉዳይ ላይ ሹራ በይነሁም በመካከላቸው መመካከር ነው። የእነሱ ጉዳይ በመካከላቸው ምክክር በማድረግ የሚፈጸም ነው። አንደኛው በበላይነት ነገሮችን ሁሉ ተቆጣጥሮ ከኔ በላይ ማን አለ እያለ የፈለገውን የሚፈርድ፣ የፈለገውን የሚሰራ፣ የፈለገውን የሚተው መሆን የለበትም ማለት ነው። በአንድ ላይ ተሰባስበው ተቀማምጠው ሀሳባቸውን ተቀያይረው ተለዋውጠው ከዛ በኋላ የሚበጀውን ነገር ወስነው የሚጓዙ ናቸው ማለት ነው። በተለያዩ ጉዳዮች ላይ ይሄ ነገር ይመጣል። ዱንያዊ በሆኑ ጉዳዮች ላይ ሰዎች በጋራ የሚሰሯቸው ነገሮች ካሉ፣ የሚገነቧቸው ነገሮች ካሉ፣ የሚነግዱት ነገር ካለ፣ በጋራ የሚሰሯቸው ማንኛውም ነገር ላይ አንደኛው በብቻው ተነጥሎ የራሱን ፍርድ እየወሰነ የሚሄድ አይደለም። በመካከላቸው ሹራ አለ ማለት ነው። ይወያያሉ የሚበጀውን ነገር ለመወሰን። በዲኑም ጉዳይ ላይ እንደዚሁ የሙስሊሙን ኡማ ጠቅላላ የሆነ ጉዳይ የሚመለከት ሲሆን ዝም ብለው ተነስተው በራሳቸው የሚወስኑና የሚጓዙ አይደሉም። ነገር ግን ያወያያሉ፣ እንደዚሁም ከአማካሪዎቻቸው ጋር ይነጋገራሉ፣ ምክር ይቀበላሉ፣ ይሰማሉ ማለት ነው። በእንደዚህ አይነት መልኩ ካደረጉ በኋላ ተወያይተው ወሳኝ የሆኑ ጉዳዮችን ይፈርዳሉ ማለት ነው፣ ይወስናሉ። በዛ በወሰኑት ነገር ይጓዛሉ። የዲን ጉዳይ፣ የጂሃድ ጉዳይ ሲኖር፣ እንደዚሁም በማህበራዊ በሙስሊሙ ማህበረሰብ ውስጥ መፈጸም ያለባቸው ጉዳዮች ሲኖሩ ሁሉ የእነሱ ጉዳይ ምንድን ነው? አጥንተው ተወያይተው ሹራ አድርገው የሚገባውን ነገር መወሰን ነው ማለት ነው። ወለዚነ ኢዛ አሳበሁም ልበጊ፣ እንደዚሁም የእነዚህ ሰዎች ሌላው መታወቂያ መለያ ባህሪያቸው ምንድን ነው? ኢዛ አሳበሁም ልበግዩ፣ ድንበር ማለፍ በተከሰተባቸው ጊዜ፣ አንድ ሰው ጠላትም ይሁን በቅርብ የሚያውቁት ሰው ድንበር ባለፈና ባጠቃቸው ጊዜ የእነሱ ባህሪ ምንድን ነው? ሁም የንተሲሩን፣ ለዛ ለሚደርስባቸው ጥፋት መልስ ይሰጣሉ ማለት ነው። ሁም የንተሲሩን ሊቁወቲ ሙዒዘቲህም፣ ሀያል በመሆናቸው ወይም ጉልበት ያላቸው አሸናፊዎች በመሆናቸው ማለት ነው። ስለዚህ ጠላት በተለይ በተለይ ጠላት የሆነ ሰው በእነሱ ላይ ድንበር ባለፈ ጊዜ ደካማ ሆነው አቅመቢስ ሆነው አይታዩም ማለት ነው። ጠላት በሚያጠቃቸው ጊዜ ለጠላት ጥቃት በቂ አጸፋ መልስ ይሰጣሉ ማለት ነው። አላህ ስብሓነሁ ወተዓላ በእነዚህ ቀደም ሲል ባነሳናቸው ሁሉ የእነዚህን ምርጥ ሰዎች ባህሪ ነው የጠቀሰው ማለት ነው። በአላህ የሚያምኑ፣ በአላህ የሚመኩ፣ اجتناب الكبائر والفواحش፣ ከባኢር ታላላቅ ወንጀሎችና ጸያፍ ተግባራቶችን የሚጠነቀቁ፣ እንደዚሁም الانقياد التام ለአላህ ስብሓነሁ ወተዓላ የተሟላ የሆነ መመራትን የሚመሩ፣ والاستجابة لربهم ለጌታቸው ጥሪ መልስ የሚሰጡ የሆኑ፣ ሰላትን የሚሰግዱ፣ ኢንፋቅ የሚያደርጉ በመልካም ነገሮች ላይ ሁሉ ማለት ነው። በጉዳያቸው ሁሉ ደግሞ ሹራ የሚያደርጉ የሆኑ ሰዎች፣ እንደዚሁም ጠላት በሚያጠቃቸው ጊዜ ለጠላት ጥቃት በቂ አጸፋዊ መልስ የሚሰጡ የሆኑ ሰዎች፣ ይሄ ባህሪያቸው የሚታወቁበት ባህሪ ነው ማለት ነው። ስለዚህ ከዚህ ባህሪ የምንረዳው የአላህ ስብሓነሁ ወተዓላ ባሪያዎች በእነዚህ ምርጥ ባህሪዎች የተገለጹ ናቸው ማለት ነው። ለእነዚህ ሰዎች የአኺራ ስጦታ የተዘጋጀላቸው አለ። ያ ደግሞ ምንድነው? ምርጥና ዘላለማዊ ነው ማለት ነው። ከዛ አላህ ስብሓነሁ ወተዓላ ምን ይለናል? ወጀዛኡ ሰይአቲን ሰይአቱን ሚስሉሃ፣ የክፋት ተግባር ምንዳው አጸፋው ክፋት ነው ማለት ነው። መጥፎ ነገር ለሚሰራ ሰው ወይም በሰዎች ላይ ድንበርን የሚያልፍ የሆነ ሰው ምንድነው ለሱ የሚሰጠው አጸፋ? ባጠፋው ጥፋት ልክ በሱም ላይ ያ ጥፋት ይደርስበታል ማለት ነው። አላህ ስብሓነሁ ወተዓላ በእነዚህ አያቶች ላይ በሚከተሉት አያቶች ላይ ሰዎች ለሚያጠፉት ጥፋት የሚገባቸው አጸፋ ምንድን ነው የሚለውን በደረጃ ያስቀምጥልናል ማለት ነው። በሶስት ደረጃዎች ላይ ያስቀምጧቸዋል። ثلاث مراتب وأنها على ثلاث مراتب፣ ሶስት ደረጃዎች ላይ ነው አላህ ያስቀመጣቸው። የመጀመሪያው መራቲቡ ዓድል፣ መርተበቱ ዓድል ፍትሃዊ የሆነ ተግባር ሲሆን ያ የመጀመሪያው ደረጃ ነው። ሁለተኛው መርተበቱ ፈድል፣ እንደዚሁም ሁለተኛው የመልካምነት የጥሩነት ደረጃ ነው። ሶስተኛው ደግሞ የዙልም ነው፣ በደል የተሞላበት የሆነ ነው። ፈመርተበቱ ልዓድሊ የዓድል መርተባ የሚባለው ጀዛኡ ሰይአቲ ሰይአቱን ሚስሉሃ፣ አንድ ሰው መጥፎ ነገር ሲሰራባቸው የዛን አጸፋ በራሱ በመሰሉ ይመልሳሉ ማለት ነው፣ ሳይጨምሩ ሳይቀንሱ። አንድ ሰው አጸፋዊ ማነው ጥፋትና በደል ሲያደርስባቸው ለዛ ጥፋት አጸፋዊ መልስ ይሰጣሉ። ግን ያ አጸፋዊ መልስ ምንድነው? ከዛ ጋር የሚስተካከል የሆነ ያልጨመረ ያልቀነሰ። ይሄ ምን ይባላል? መርተበት ዓድል ነው ማለት ነው። ለምሳሌ ነፍስ ያጠፋ ሰው ነፍሱ ይጠፋል። ልክ እንደዚሁ አይን ያጠፋ ሰው አይኑ ይጠፋል። አንድ አይን ሲያጠፋ ሁለት አይኑ ከጠፋ ይሄ ምንድነው? ዙልም ነው ማለት ነው። ወይም ደግሞ ሰውን ከሰደበ የተሰደበው ሰው ደግሞ ያንን ሰው ቀጥቅጦ የሚያቆስለው ከሆነ፣ አይኑን የሚያጠፋ ከሆነ፣ ወይ እጁን የሚሰብረው አካላቱን የሚያጎለው ከሆነ ይሄ ምንድነው? መርተበት ዙልም ነው ማለት ነው። አንድ ስድብ ተሰድቦ 10 የሚመልስ ከሆነ ዙልም ነው ይሄ። ስለዚህ በበደል ልክ በደልን መመከት፣ በበደል ልክ በደረሰው በደል ልክ መመለስ ምንድነው? ዓድል ነው ማለት ፍትሃዊ ነው። በማንኛውም ህይወታችን ውስጥ አንድ ሰው ሲያጠፋ ባጠፋብን ልክ ነው መልስ መስጠት ካለብን፣ አጸፋዊ የሆነ መልስ መስጠት ካለብን ባጠፋብን ልክ ነው እንጂ ከዛ አልፈን መሄድ አይፈቀድልንም። ፈለገ ጉልበት ቢኖረን ያንን ማድረግ አንችልም። ይሄ አሁን ትልቁ በሰዎች መሃል የሚፈጠር ትልቅ አደጋ ይሄ ነው ማለት ነው። ምሳሌ ከአንድ ቤተሰብ ላይ አንድ ሰው ከተደበደበ፣ አንድ ቤተሰብ አንድ ሰው ከተደበደበ የዛ ቤተሰብ ደግሞ ጉልበት አለን ብለው ሄደው ቤተሰቡን ሁሉ ያንን ቤተሰብ ሁሉ የሚቀጠቅጡ ከሆነ ይሄ ምንድነው? ዙልም ነው። ልክ እንደዚሁ አንድ ሰው በተለይ ይሄ ደም መቃባት የሚባለው ከአንድ ቤተሰብ ላይ አንድ ሰው ሲገደል ወንድሜን ገሏልና እኔ ደግሞ የእሱን ወንድም እገላለሁ፣ ወንድሜን ገሏል እኔ ደግሞ የእሱን ወንድም እገላለሁ ብሎ ሄዶ ፈልጎ የእሱን ወንድም ይገላል። የገዳይ ወንድም ምንም በደል የለም፣ እዚህ ውስጥ ምንም የሚመለከተው ነገር የለም።
እዚህ ወንድሙ ከሞተ የእሱን ወንድም ሳይሆን መበቀል ያለበት ማለት ነው ራሱኑ ገዳዩ ነው። ገዳዩ ጠፍቶ ከሀገር ከጠፋ ከቤተሰቡ ጋር ምን አለ? ይሄ ምንድን ነው የሚባለው? መርተበት ዙልም ነው ማለት ነው። ምንም በወንጀል ውስጥ ምንም አይነት ተሳትፎ የሌለውን ሰው ሄዶ መግደል ከባድ ነው። ሰዎች በጎሳ የሚጨፋጨፉት በዚህ ነው። ከአንድ ጎሳ አንድ ሰው ተገደለ ሲባል ማን የገደለው? የገሌ ጎሳ ነው። ስለዚህ እኛ እነሱን ማጥፋት አለብን ብለው ገጠር ላይ በተለይ በገጠር አካባቢዎች ላይ በጣም ብዙ መጥፎ ነገሮች ይፈጸማሉ። ይሄዳሉ፣ ከብቶቻቸውን ይዘርፉባቸዋል፣ የሚገሉባቸዋል፣ አዝመራቸውን ያወድሙባቸዋል። ሰዎቹን ባገኙበት ሰዎቹ በቃ ፍርሃትና በዱንያ ላይ መኖር እስከሚያስጠላቸው ድረስ ነው። አንድ ሰው ባጠፋው ጥፋት ቤተሰብ ሁሉ፣ ዘመድ ሁሉ፣ ጎሳ ሁሉ እርስ በርሱ መጨፋጨፍ ይሄ እስላማዊ ስርዓት አይደለም ማለት ነው። ስለዚህ አንድ ሰው የገደለ ሰው ካለ የዛ ገዳይ ቤተሰቦች ከገዳዩ ጋር እኩል ተደምረው እነሱም በተገኙበት ይገደሉ የሚባል ህግ ይሄ የጃሂልያ ነው፣ ዙልም ነው። እዚህ አንድ ሰው ያጠፋው ጥፋት ካለ ያ ያጠፋው ሰውዬ ነው ተፈልጎ የሚሆን በየትኛውም አይነት መልኩ ቢሆን መቀጣት ያለበት። ደግሞ ባጠፋው ልክ ነው መሆን ያለበት። አካል አጉድሎ ከሆነ መገደል የለበትም። ያጎደለው አካል ይጎልበታል። ይሄ ነው መርተበተ ዐድል የሚባለው። ባጠፋው ልክ ሰውየው ምን ሲሆን ነው? ባጠፋው ልክ ሲቀጣ ነው ማለት ነው። መርተበቱል ፈድል ይሄ የመልካምነት የትሩፋት ባህሪ የመልካምነት ባህሪ የሚባለው ደግሞ ምንድን ነው? አልዓፍው ወልኢስላህ አኒል ሙሲእ፣ ይቅርታ ማድረግና ከበዳይ ጋር ታርቆ ሰላምን መፍጠር ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ምን አለ? ወጀዛኡ ሰይአቲን ሰይአቱን ሚስሉሃ፣ ከዛስ ፈመን ዓፋ፣ ይቅርታ ያደረገ የሆነ ሰው፣ ወአስለሐ፣ ይቅርታ ማድረግ ብቻውን በቂ አይደለም። ምክንያቱም አንዳንድ ሰዎች ይቅር ይሉና ከዛ በኋላ ባገኙት አጋጣሚ ሁሉ ያንን ሰው ያስታውሱታል ይቅርታ ማድረጋቸውን። ይሄ እስላህ አይደለም። ፈመን ዓፋ ወአስለሐ፣ ይቅር ከተደረገ በኋላ ይቅርታ አለቀ በቃ። ከፈለኩ እኮ መልሼ ልገልህ እችላለሁ እያለ የሚያስፈራራው ከሆነ ኢስላህ አይደለም ማለት። ይቅርታ ካረገ በኋላ ሌላ ችግር ውስጥ መግባት የለበትም፣ ወይም ይህንን አንስቶ እንደገና ማውሳት የለበትም ማለት ነው። አልፏል፣ በቃ አለቀ፣ ወደፊት መቀጠል ብቻ ነው። ፈመን ዓፋ ይቅርታ ያደረገ ሰው፣ ወአስለሐ ያስተካከለ የሆነ ሰው፣ ፈአጅሩሁ ዐለላህ የዚህ ሰውዬ ምንዳው አላህ ስብሓነሁ ወተዓላ ዘንድ ነው ማለት ነው። ኢስላሕን መከተል የግድ ነው። ያም ማለት ምን ማለት ነው? አንድ ሰው ይቅርታ ካደረገ ቅድም እንዳልነው ይቅርታ ካደረገ በኋላ መልሶ መላልሶ ያንን ነገር ማንሳት የለበትም። ይቅርታ የተደረገለትም ሰው አሁንም ነገ ተነገ ወዲያ ይቅርታ ይደረግልኛል እያለ ሌላ ጥፋት ውስጥ መግባት የለበትም። ይቅርታ ሲደረግለት እንደገና ተመሳሳይ ጥፋት ወይም ተከታታይ ጥፋቶችን የሚያጠፋ ከሆነ ይሄ ምን አድርጓል? ይቅርታን አልተቀበለም፣ እድሉን አልተጠቀመም፣ ኢስላህ አላደረገም ማለት ነው። ስለዚህ ይሄኛው ለይቅርታ ምን አይደለም፣ ብቁ አይደለም። ይቅርታ ሊደረግለት ላጠፋው ጥፋት ይቅርታ ሊደረግለት ብቁ አይደለም። ለምን? የተደረገለትን ይቅርታ ተቀብሎ ኢስላህ አላደረገምና ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ኢስላህን ከይቅርታ ጋር አያይዞ ነው ያመጣው፣ እንደ ሸርጥ ማለት ነው። እንደ ሸርጥ አያይዞ ነው። ስለዚህ መስለሐ ሸርዕያ የሚባለው ኢማም ሳዕዲ ረሒመሁላሁ ተዓላ እንደሚሉት ወካነት ልመስለሐቱ ሸርዕየቱ ተቅተዲ ዕቁበተሁ ለማን ኢዛ ካነ ልጃኒ ላ የሊቁ ልዓፍዉ ዐንሁ፣ የድንበር ኃላፊ የሆነ ሰው ይቅርታ የማይገባው ከሆነ ይቅርታ ሲደረግለት እንዲሁም ምን ታመጣላችሁ ሌላም ጨምራለሁ የሚል አይነት አቋም ያለው ሰው ከሆነ ይህ ይቅርታ አይገባውም፣ ኢስላህ አያደርግምና ማለት ነው። በጥፋቱ ላይ እንደገና ጥፋት ፈሳድ ነው የሚያስፋፋው። ለዚህ እንዲህ አይነቱ መስለሐ ሸርዕያው ምንድን ነው? እሱ ያ ሰው እንዲቀጣ ማድረግ ነው ማለት ነው። ስለዚህ ይሄ ፈድል የሚባለው መርተበተል ፈድል አላህ ስብሓነሁ ወተዓላ ያነሳሳበት የቀሰቀሰበት ከመሆኑም ጋር እንደ ሰዎቹ ሁኔታ ይሄ ነገር የማይገፋፋ እንዲሁም የማይበረታታ ተግባር ሊሆን ይችላል። የመርተበተል ፈድል የሚባለው ማለት ነው። ለመቼ ነው እንደዛ የሚሆነው? ኢስላህ ከሌለ ማለት ነው። ዛሊሙ ኢስላህ የማያደርግ ከሆነ መዝሉሙም ኢስላህ የማያደርግ ከሆነ ይሄ ያው ትክክል አይደለም ማለት ነው። ከዚህ ጋር በተጨማሪ አላህ ስብሓነሁ ወተዓላ ምንድን ነው ያለው? ፈመን ዓፋ ወአስለሐ ፈአጅሩሁ ዐለላህ። አጅሩ ማ ዘንድ ነው ያለው? አላህ ስብሓነሁ ወተዓላ ዘንድ ነው። ስለዚህ አንድ ሰው አውፍ በሚልበት ጊዜ ከአላህ ስብሓነሁ ወተዓላ ምን እንደሚያገኝ በግልጽ የሚረዳበት ነው ማለት ነው።
ታላቅ የሆነን ስጦታ ከአላህ ስብሓነሁ ወተዓላ ያገኛል። ይህም ማግኘቱ ደግሞ ምን ያደርገዋል? ለበለጠ ለዚህ መልካም ስራው የሚበረታታ ይሆናል። አይቆጭም፣ አይጸጸትም። ምክንያቱም አጸፋውን የሚመልስለት ማን ነው? አላህ ስብሓነሁ ወተዓላ ስለሆነ ማለት ነው። የዙልም መርተባ የሚባለው ምንድን ነው? እሱ መርተበቱ ዙልም አላህ ምን አለ? ፈመን ዓፋ ወአስለሐ ፈአጅሩሁ ዐለላህ ኢነሁ ላ ዩሒቡ አዛሊሚን። አላህ ስብሓነሁ ወተዓላ ዛሊሞችን አይወድም አለ። ዛሊም የሚባለው ቅድም እንዳልነው ምንድን ነው? እሱ አንድ ሰው ድንበር ይታለፍበታል። ለታለፈበት ድንበር ይቅርታ ማድረግ አልፈለግም። ይቅርታ አለማድረጉ ምንም ችግር የለውም። ነገር ግን እበቀላለሁ የሚል ከሆነ የሚበቀለው በምንድን ነው? ድንበር በታለፈበት ልክ ነው። ከዛ ድንበር ከታለፈበት ካለፈ አንድ ስድብ ተሰድቦ 10 የሚመልስ ከሆነ ይህ ምንድን ነው? ዙልም ነው ማለት ነው። አንድ ነገር ተወስዶበት 100 ነገር የሚወስድ ከሆነ፣ አይደለም ሁለት ነገር የሚወስድ ከሆነ፣ የተወሰደበት አንድ ነገር ሆኖ ሳለ ይሄ ምንድን ነው? ዙልም ነው ማለት ነው። አላህ ስብሓነሁ ወተዓላ ደግሞ ዛሊሞችን አይወድም። ለምን? አላህ ራሱ በሐዲስ አልቁድሲ ላይ ያለው ምንድን ነው? يا عبادي إني حرمت الظلم على نفسي وجعلتها بينكم محرما فلا تظالموا። ባሪያዎቼ ሆይ እኔ በደልን በራሴ ላይ እርም አድርጌያለሁ፣ በራሴ ላይ በደልን ሐራም አድርጌያለሁ፣ ማንንም ላልበድል ማለት ነው። ወጀዐልቱሃ በይነኩም ሙሐረማ፣ በመካከላችሁ መበዳደልን ሐራም አድርጌያለሁና ፈላ ተዛለሙ፣ አትበዳደሉ። ስለዚህ ዙልም አላህ ስብሓነሁ ወተዓላ የማይወደው ብቻ ሳይሆን ዙልም አኼራ ላይ የሚመጣው የሚከተለው ቅጣት በጣም ከባድ ነው። እዚህ ነው የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? እነ ዙልመ ዙሉማቱን የውመል ቂያማ፣ በደል ማለት የቂያማ ቀን ብዙ ጨለማዎችን አነባብሮ የሚመጣ ነው። ወለው ተራ ኢዝ ዛሊሙነ መውቁፉነ ዐንደ ረቢሂም የርጂዑ ባዕዱሁም ኢላ ባዕድን ልቀውል። ዛሊሞች አላህ ስብሓነሁ ወተዓላ ፊት በቆሙ ጊዜ አንዱ ለአንዱ መልስ ሲሰጣጥ ምን እንደሚፈጠርባቸው ባየህ ኖሮ ይላል አላህ ስብሓነሁ። በሌላው አያት ላይ ወለው ተራ ኢዝ ዛሊሙነ ፊ ገመራት ልመውቲ ወልመላኢከቱ ባሲጡ አይዲህም አኽሪጁ አንፉሰኩም። ዛሊሞች ሩሓቸው ልትወጣ በጣረ ሞት ላይ ባሉ ጊዜ ባየህ ኖሮ ምን እንደሚፈጠር ከባድ ነበረ ማለት ነው። ምንድን ነው የሚፈጠረው? ወልመላኢከቱ ባሲጡ አይዲህም፣ መላኢካዎች እጃቸውን ዘርግተው ምን ይሏቸዋል? አኽሪጁ አንፉሰኩም፣ ሩሓችሁን አውጡና አምጡ ይባላሉ ማለት ነው። ሩሓችሁን በራሳችሁ በእጃችሁ አውጥታችሁ ስጡን ይባላሉ። ከባድ ነው ማለት ነው ዙልም። ስለዚህ ኢነሁ ላ ዩሒቡ ዛሊሚን፣ አላህ ስብሓነሁ ወተዓላ በደለኞችን አይወድም። ወለመን እንተሰረ ባዕደ ዙልሚሂ እንተሰረ ሚመን ዘለመሁ ባዕደ ወቁዕ ዙልሚ ብሂ፣ በደል ከደረሰበት በኋላ ለደረሰበት በደል አጸፋ የሚመልስ የሆነ ሰው ፈኡላኢከ እንደነዚህ አይነቶቹ ሰዎች ማ ዐለይሂም ሚን ሰቢል፣ በእነሱ ላይ የሚደርስባቸው ቅጣት የለም። ላ ሐረጀ ዐለይሂም ፊ ዛሊክ፣ በዛ ባደረጉት ነገር ተወቃሽ አይሆኑም ማለት ነው። ከዚህ በመነሳት ይላል ኢማም ሳዕዲ ረሒመሁላሁ ተዓላ ወደለ ቀውሉሁ ወለዚነ ኢዛ አሳበሁም ልበጊ ወቀውሉሁ ወለመን እንተሰረ ባዕደ ዙልሚሂ የሚለው አባባል የሚያሳየን ምንድን ነው? ኢዛ አሳበሁም ልበግዩ ሁም የንተሲሩን ሲል በደል ሳይደርስ ገና ገና ለገና ሊበድለኝ ነው፣ ገና ለገና ይህን አደጋ ሊያደርስብኝ ነው፣ ሳይቀድመኝ ልቅደመው የሚባል ነገር የለም ማለት ነው። በሸሪዓ ማወቅ አለበት። መጀመሪያ ዙልሙ ከደረሰ ነው እንጂ ስጋት ስላለ ብቻ ተነስቶ ማጥቃት አይቻልም። እንዲሁም ወለመን እንተሰረ ባዕደ ዙልሚሂ ሲል ከበደል በኋላ ነው አጸፋ የሚመጣው እንጂ ፕላን አድርገዋል፣ እንደዚህ እንደዚህ ነገር አድርገዋል ብሎ በደል ማድረስ አይቻልም። ሳይቀደም ልቅደም የሚባል ነገር የለም። የደረሰበት ነገር ካለ ያ ነገር እንዳይመጣ ምን ነው ማድረግ ያለበት? መከላከል፣ ጥንቃቄዎችን ማድረግ ይችላል። ነገር ግን በደል ደርሶብኛል ብሎ በደል ለማድረስ ወይም በሰዎች ላይ አጸፋን ለመመለስ ያ ነገር ተከስቶ የታየ መሆን አለበት ማለት ነው፣ ማድረግ ካለበት። ናም። ነገር ግን አንድ ሰው ሊበድለኝ ፈልጓል ወይም እያሴረብኝ ነው፣ ፕላን እያደረገ ነው በሚል ተነስቶ አንድ ሰው ሌላውን መበደል ወይም ማጥቃት አይችልም ማለት ነው። እዚህ ولمن انتصر بعد ظلمه فأولئك ما عليهم من سبيل፣ በእነሱ ላይ ወንጀልም አደጋም የለባቸውም። إنما السبيل ቅጣት የሚመጣውና አደጋ የሚመጣው በእነማን ላይ ነው? إنما السبيل على الذين يظلمون الناس፣ በእነዚያ ሰዎችን በሚበድሉ ሰዎች ላይ ሁሉ ቅጣት አለ። ويبغون في الأرض بغير الحق፣ በምድር ላይ ያለ አግባብ ድንበር የሚያልፉ ሰዎች፣ እነዚህ አይነቶቹ ሰዎች ቅጣት አለላቸው ማለት ይቀጣሉ በዱንያ ላይ። وهذا شامل للظلم والبغي على الناس፣ ሰዎችን መበደል፣ በሰዎች ላይ ድንበር ማለፍን በሁሉም መንገድ የሚያካትት ነው። በደማቸው፣ በገንዘባቸው፣ በክብራቸው ላይ ማለት ነው። ሰዎች ክብር ላይ የሚረማመድ የሆነ፣ ድንበር የሚያልፍባቸው የሆነ ሰው፣ የሰዎችን ገንዘብ ዙልም የሚሰራባቸው በገንዘባቸው ላይ፣ እንደዚሁም በደማቸው በህይወታቸው ላይ ጥፋትንና አደጋን የሚያደርስ የሆነ ሰው ሁሉ በዚህ ውስጥ ይካተታል። ሰዎችን የሚበድሉና በምድር ላይ ድንበርን የሚያልፉ፣ መልካም ለመስራት አስቦ ሊሆን ይችላል ሰውየው። ነገር ግን ሰውየው ባልዋለበት ነገር ላይ ስሙን የሚያጠፋ ከሆነ ይህም እንደዚሁ ዙልም ነው፣ ዙልም ነው። በዚህ መካከል አንዳንድ ጊዜ ዲንን ተግባራዊ የሚያደርጉ ሰዎች ራሱ የሚወድቁባቸው ነገሮችን እናያለን። አንድ ሰው ለምሳሌ ሙንከር ሊሰራ ይችላል። ያ ሙንከር በህዝብ መሃል የተንሰራፋና ሰዎችን ሊያሳስት የሚችል ሊሆን ይችላል። እዚህ ሰውዬ ይህን ሰውዬ ለማስጠንቀቅ ከተፈለገ ያሌለበትን ነገር መዋሸት አያስፈልግም። ማስጠንቀቅ ይቻላል። ነገር ግን ሲያስጠነቅቁ ከዛ ሰው ድንበር አልፈው ሰውዬው ያልሆነውን ያላደረገውን ገና ለገና ሊሆን ይችላል ሊያደርግ ይችላል ብለን የምናስበውን ሁሉ ጠቅልለን አንስተን እሱ ላይ የምንደፈድፍ ከሆነ ዙልም ነው ማለት ነው። በተለይ በተለይ ረድ የሚያደርጉ ሰዎች ይህንን ጥንቃቄ ማድረግ አለባቸው። አንድ ሰው ጥፋት ሲሰራ በሸሪዓ ረድ ማድረግ ያለን፣ ለጥፋቱ መልስ መስጠት ማስጠንቀቅ ያለን። ያ ግን በምን ደረጃ መሆን አለበት? ዙልምን ያልተላበሰ መሆን አለበት። ዲንን እንጠብቃለን፣ ለዲን መከላከል ነው የያዝነው በሚል ስም አንድ ሰው በሌላ ሰው ላይ ድንበር እንዲያልፍ አልተፈቀደለትም፣ አልተፈቀደም። ስለዚህ አላህ سبحانه وتعالى إنما السبيل على الذين يظلمون الناس ويبغون في الأرض بغير الحق፣ ሰዎችን የሚበድሉ በምድር ላይ ያለ አግባብ ድንበርን የሚያልፉ ሰዎች። ምን አሉ ኢማም ሰዕዲ رحمه الله تعالى? وهذا شامل للظلم والبغي على الناس፣ በሰዎች ላይ በደልን ማድረስና ድንበር ማለፍን ሁሉ የሚያካትት ነው። في دمائهم በደማቸው፣ وأموالهم በገንዘባቸው፣ እንደዚሁም وأعراضهم أولئك لهم عذاب أليم። እንደነዚህ አይነቶቹ ምን አለላቸው? አሳማሚ የሆነ ቅጣት፣ ልባቸው ውስጥ ገብቶ የሚያሳምም አካላታቸውን የሚያደቅ የሆነ ቅጣት በእነሱ ላይ አለላቸው። بحسب ظلمهم። ولمن صبر፣ ይህም ሆኖ ሳለ ድንበር ታልፎበት ሰዎች ድንበር አልፈውበት በደረሰበት ልክ አጸፋውን ከመመለስ ይልቅ ሰብር ያደረገ የሆነ ሰው፣ ከሰዎች የሚደርስበትን አዛ ሰብር አድርጎ ያለፈ የሆነ፣ ሰብር አድርጎ ማለፍ ብቻ ሳይሆን ወገፈረ ለነሱ ይቅርታ ያደረገላቸው የሆነ እንደሆነ ኢነ ዛሊከ ይህ አይነቱ ተግባር ምንድን ነው? ለሚን ዐዝሚል ኡሙር ከቁርጠኝነት ከሚባሉ ነገሮች መካከል ነው ማለት ነው። ከታላላቅ ቆራጥ የሆኑ አቋምን ከሚያስፈልጋቸው ታላላቅ ተግባራቶች ነው ማለት ነው። أي لمن الأمور التي حث الله عليها وأكدها፣ አላህ سبحانه وتعالى ይሄ ተግባር እንዲፈጸም የቀሰቀሰበትና ያጠነከረው ጉዳይ ነው። وأخبر أنه لا يلقاها إلا أهل الصبر፣ ይህንንም ደግሞ ሊያገኙ የሚችሉት የሰብር ባለቤቶችና والحظوظ العظيمة የታላላቅ ድርሻ ባለቤቶች እንደሆኑ፣ ومن الأمور التي لا يوفق لها إلا أولو العزائم والهمم፣ እንደዚሁም ለዚህ አይነቱ ተግባር የሚገጠሙት እነዚያ የታላቅ ዓላማ እና ቁርጠኝነት ባለቤት የሆኑ وذو الألباب والبصائر ልብ ያላቸውና አስተዋይ የሆኑ የእውቀት ባለቤት የሚሆኑ ናቸው። فإن ترك الانتصار للنفس بالقول أو الفعل፣ አንድ ሰው በንግግርም ይሁን በተግባር ለደረሰበት በደል አጸፋውን መመለስ መተው ማለት من أشق شيء عليها ለማንኛውም ነፍስ የሚከብድ የሆነ ነው፣ ቀላል ነገር አይደለም። والصبر على الأذى ሰዎች በሚያደርሱት አዛ ሰዎች በሚያደርሱት ግፍና መከራ صفح የሚያደርግ ይቅርታ የሚያደርግ የሚታገስ የሆነ ሰው፣ ومغفرته ይቅርታ የሚያደርግና ምህረት የሚያደርግ ሰው፣ ያ ብቻም ሳይሆን ومقابلته بالإحسان አጸፋዊ መልሱ መልካም ነገር ሲሆን أشق وأشق ይሄ ደግሞ የበለጠ ከባድ ነው ማለት ነው። ከመሆኑም ጋር ولكنه يسير على من يسره الله عليه አላህ ላገራለት ሰው ምንድን ነው? ቀላል ነው። وجاهد نفسه على الإنصاف به ፍትሃዊ ለመሆን ነፍሱን የሚታገል ለሆነ ሰው ቀላል ነው። واستعان الله على ذلك በዛ ጉዳይ ላይ በአላህ የታገዘ የሆነ ሰው። ثم إذا ذاق العبد حلاوته ووجد آثاره ይህም በማድረጉ የሚመጣውን ጣፋጭ የሆነ ውጤት በሚያገኝበት ጊዜ፣ ያንን የይቅርታውን ውጤት ከአላህ ስብሓነሁ ወተዓላ ሲያገኝ ተለቃሁ ቢረሕቢ ሰድሪ ወሰዓቲ ልኹሉቅ ወተለዝዚ ፊህ፣ ይሄ ነገር የሚያስደስተው እንደዚሁም ልቡን የሚያረካለትና እረፍት የሚሰጠው ይሆናል ማለት ነው። በመቀጠል አላህ ስብሓነሁ ወተዓላ ምን ይለናል? ከዚህ ካሳለፍነው በጥቅሉ የምንረዳው ምንድን ነው? በደል ሐራም ነው። በደል አላህ ስብሓነሁ ወተዓላ ይቅር የማይለው ወንጀል ነው። ሰውየው ይቅርታ እስከሚያደርግለት ድረስ ማለት ነው። አላህ ስብሓነሁ ወተዓላ ሰዎችን የሚበድሉ ሰዎችን በሱ በኩል ይቅር ሊላቸው ይችላል። ነገር ግን እነዛ የተበደሉ ሰዎች ይቅር ካላሉ እስከ ቅያማ ቀን ድረስ ያ ነገር በሱ ላይ ነው የሚሆነው ማለት ነው። ምክንያቱም አንድ ሰው ሌላን ሰው በሚበድልበት ጊዜ ሁለት ሐቅ ነው የሚተላለፈው። ሌላን ሰው በሚበድል ጊዜ ሁለት ሐቅ ነው የሚተላለፈው። አንደኛው ምንድን ነው? የአላህ ሐቅ ነው። ሁለተኛው ደግሞ የግለሰቦቹ ሐቅ ነው። እንዳልነው ሰው ሌላን ሰው በሚበድልበት ጊዜ ሁለት ሐቆችን ይተላለፋል። አንደኛው የአላህ ስብሓነሁ ወተዓላ ሐቅ ነው። ሁለተኛው ደግሞ የግለሰቦች ሐቅ ነው። አላህ ስብሓነሁ ወተዓላ የራሱን ሐቅ ከሽርክ በታች በሆኑ ወንጀሎች ሁሉ ከፈለገ ይምራል፣ ከፈለገ ደግሞ የወንጀሉን ያህል ይቀጠዋል ማለት ነው። የሰዎች ሐቅ በሆነው ነገር ላይ ደግሞ ሰዎቹ ይቅርታ እስካላሉ ድረስ በሰውየው ትከሻ ላይ ይሆናል እስከ ቅያማ ቀን ድረስ ማለት ነው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ያሉት? መን ካነ ዐንደሁ ሊአኺህ መዝለመ ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም ፈልየተሐለልሁ ቀብለ አን ላ የኩነ ዲናሩን ወላ ድርሃም። እሱ ዘንድ የወንድሙ በደል ያለበት የሆነ ሰው፣ ወንድሙን የበደለ የሆነ ሰው ያንን በደል በዱንያ ላይ ይላቀቀው፣ ይቅርታ ይጠይቅ። ፈልየተሐለልሁ ቀብለ አን ላ የኩነ ዲናሩን ወላ ድርሃም፣ ወይ ሐቁን በመመለስ ወይንም ደግሞ አውፍ በማስባል ምን ማድረግ አለበት? ከራሱ ላይ ማላቀቅ አለበት ማለት ቀብለ አን ላ የኩነ ዲናሩን ወላ ድርሃም፣ ዲናር በማይኖርበት ድርሃም የማይኖርበት ቦታና ጊዜ ላይ ከመድረሱ በፊት ማለት ነው። አኼራ ላይ ስትሄድ ያ የወሰድከውን ሐቅ በገንዘብ መመለስ አይቻልም፣ ይቅርታ መጠየቅም አይቻልም። አልፏል ጊዜው ማለት ነው። ስለዚህ ነው የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ያሉት? ወለዚ ነፍሲ ቢየዲሂ ለቱአዱነ አልሑቁቀ ኢላ አህሊሃ የውመ አልቂያማ፣ የቅያማ ቀን የሰዎችን ሐቅ ለባለቤቶቻቸው ትመልሳላችኋል። አይቀርም። እስከምን ድረስ? ሐታ ለዩቃደነ ሚን ሻት ልቀርና ልሻት ልጀልሓ ወከማ ቃል ነቢ ሰለላሁ ዐለይሂ ወሰለም፣ ቀንድ ያላት ፍየል ቀንድ የሌላትን ያጠቃች እንኳን ከሆነ በዱንያ ላይ አኺራ ላይ የአኺራ ቀን ይቀሰቅሳቸውና ቀንድ የሌላት ሐቋን እስከምትበቀል ድረስ ማለት ነው። ቀንድ ያላትን ተበቅላ ከዛ በኋላ ኩኑ ቱራበን ይላቸው፣ አፈር ሁኑ ይላቸው። አፈር ለሚሆኑት እንኳን እንስሳዎች የቂያማ ቀን አላህ ምን ያደርጋል? ሐቃቸውን ያስመልሳል። እዚህ ማንኛውም ሰው ወደ ጀነት አይሄድም። እንኳን የጀነት እንኳን ቢደርስ ጀነት ከመግባቱ በፊት ምን ማድረግ አለበት? የሰዎችን ሐቅ መመለስ አለበት። በሌላ ሐዲስ ላይ አላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምንድን ያሉት? አተድሩነ መኒል ሙፍሊስ፣ ሙፍሊስ ማን ነው? የከሰረ ሞላጫ ምንም ነገር የሌለው ብሎ ማለት ማን ነው እሱ ሲባሉ አልሙፍሊሱ ዐንደና መን ላ ዲናር ለሁ ወላ መታዕ፣ ገንዘብ ከሌለው መጠቃቀሚያ ዕቃ ከሌለው ምንድን ነው? ይሄ ነው ሙፍሊስ፣ የከሰረ ባዶ ምንም የሌለው ማለት እኛ ጋር ይሄ ነው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ሙፍሊስ ማለት يأتي بحسنات يوم القيامة፣ በሌላ አባባል مثل الجبال፣ ተራራ የሚያካክሉ ሐሰናቶችን ይዞ ይመጣል። መስጂድ ገንብቷል፣ ሰደቃ ሰጥቷል፣ ኸይር ሰርቷል፣ ሰላት ሰግዷል፣ ጾም ጾሟል፣ የመልካም ስራ አይነቶችን ሁሉ ሰርቷል። ጀነት መግባት የሚያበቃውን ነገር በአላህ ረሕመት ይዟል። ويأتي قد ضرب هذا وشتم هذا وأكل مال هذا وسفك دم هذا። ይሰበሰባሉ፣ ሰዎች ይሰለፋሉ። ይሄኛው ምን ሆኗል? ተመቷል። እገሌ ይሄ ሰውዬ መጥቶኛል ይላል። فيؤخذ من حسناته ويعطى።
ሐሰናቱ ይወሰድና ከሱ ይሰጠዋል። ሌላኛው ይመጣል፣ ሰድቦኛል ይላል፣ የተሰደበበትን ልክ ይከፈለዋል። ሌላኛውም ገንዘቤን ወስዷል ይላል፣ የወሰደበትን ገንዘብ ልክ ይከፈላል። ሰውየው ሐሰናቱ አለቀ። አሁንም ሰዎች ይመጣሉ፣ ይሄ ሰውዬ እኮ ገሎኛል፣ ደሜን አፍስሷል ይላል። የሚከፍለው ነገር የለውም። በጥፋቱ ልክ ምን ይደረጋል? ከዚህ ሰውዬ ላይ ወንጀል ይወሰድና ይሰጠዋል። ይሄ ሰውዬ ነጃ ሊወጣ የነበረው ሰው ምን ይሆናል? የሰዎችን ወንጀል ተሸክሞ ወደ ጀሃነም ይገባል። ከዚህ በላይ ምን ሙፍሊስ አለ? ሙፍሊስ ማለት ይሄ ነው። ስለዚህ ይሄ ሁሉ የሚያሳየን ምንድን ነው? እሱ አላህ ስብሓነሁ ወተዓላ ባሪያዎቹ ይቅር ካላሉ በቀር ይቅር የማይለው ወንጀል አለ ማለት ነው። ከሽርክ በታች ቢሆንም ያ የወንጀል ይቅር የሚባለው መቼ ነው? እነዛ ባለ ሐቆች ይቅር ሲሉ። እዚህ የሰውን ሐቅ የሚወስድ ዙልም የሚሰራ ሰው ሁለት ሐቅ ነው የሚተላለፈው። አንደኛው የአላህ ሐቅ፣ ሁለተኛው የሰዎች ሐቅ። አላህ ከፈለገ ይቅር ይለዋል፣ ከፈለገ በወንጀሉ መጠን ይቀጣዋል። ሁለተኛው ደግሞ ምንድነው? የሰዎች ሐቅ ነው። የሰዎች ሐቅ ከሆነ ሰዎች ይቅር ካላሉ ወይ እሱ ይቅርታ ጠይቋቸው አፍ ካላሉት በስተቀር ይሄ ነገር በትከሻው ላይ ይቆያል እስከ ቂያማ ቀን ድረስ፣ እስከሚከፍላት ድረስ። በዱንያ ላይ ካላስፈታው ይቅር ካላስባለ አኼራ ላይ በገንዘብ ሳይሆን በይቅርታ ሳይሆን በምንድን ነው የሚመልሰው? በሐሰናት ይመልሳል። ሐሰናት ከሌለው ደግሞ የሰውየውን ወንጀል ይሸከማል። ከዚህ በላይ ምን ኪሳራ አለ? ኪሳራ ማለት ይሄ ነው። ስለዚህ ባረከላሁ ፊኩም ዙልም ምን ያህል ከባድ እንደሆነ ያሳየናል። የተበደለ ሰው ምን ነው ማድረግ ያለበት? ተበድያለሁ በሚል እንደፈለገ መሆን ሳይሆን የበደሉን ልክ ነው አጸፋ መመለስ ያለበት። በዳይ የሆነ ሰው ደግሞ ይቅርታ የሚያገኝበት አጋጣሚ ካለ ያንን እድል ምን ማድረግ አለበት? መጠቀም አለበት። እድሉን ተጠቅሞ ይቅርታ ጠይቆ የወሰደው ሐቅ ካለ መልሶ፣ የበደለው ካለ፣ የሰደበው ካለ፣ የዘለመው ካለ ያንን ይቅርታ አስብሎ አኺራ ላይ ሰላምን ማግኘት። ወኢላ አላህ ስብሓነሁ ወተዓላ ለሁሉም ፍርድ የሚሰጥበትና የአላህ ስብሓነሁ ወተዓላ ፍርድ ደግሞ ፍትሃዊ የሆነበት የቅያማ ቀን ሰዎች ይገናኛሉ ማለት ነው። ስለዚህ እነዚህ መርተባዎችን በደንብ ጠንቅቀን ልናውቃቸው ይገባል ማለት ነው።
አዎ ሼኽ፣ ጀዛኡ ሰይአቱን ሰይአቱን ሰይአት ወደ ህግ ነው የሚሄደው ወይስ ራሱ ይፈጽማል?
አስለን ሰዎች በሚያጠፉ ጊዜ ለራሳቸው አጸፋ የሚወስዱ ከሆነ ሊያስጠይቃቸው ይችላል። በተለይ ሕግ ባለበት ቦታ ላይ ማለት ነው። ስለዚህ አጸፋውን ማግኘት የሚችለው በምንድን ነው? በሕግ መንገድ ነው። ሸሪዓ ከሆነ በሸሪዓ መንገድ፣ ሸሪዓዊ ፍትህ ወይም ደግሞ ሸሪዓ ፍትሃ ብሔር የሚባለው ማለት ነው። ሸሪዓዊ መንገድ ፍትህ የሚሰጥባቸው ቦታዎች ካልሆነ ደግሞ ያለው ህጋዊና ሸሪዓዊ በሆነ መልክ የደረሰበትን አደጋ መጠን ብቻ በዛ አጸፋ ሐቁን ማስመለስ የግድ ነው ማለት ነው። በራሱ ድንበር የሚያልፍ ከሆነ ሊያስከትል የሚችለውን ነገር ማወቅ አለበት። ህግ ባለበት ሀገር ላይ በራሱ ድንበር ተሰርቶ ድንበር ታልፎብኛል ብሎ በሰዎች ላይ ድንበር ማለፍ አይችልም። የሚሆነው ምንድነው? እሱም ወንጀለኛ ነው የሚሆነው። ራሱም ወንጀለኛ ነው የሚሆነው። ሸሪዓዊ ህግ ባለበትም እንደዚህ ማለት ነው። ነገር ግን በሸሪዓ ፍርድ ሰውየው በደል ደርሶበት ለዛ በደል አጸፋውን ከመለሰ ያ ጉዳይ ወደ ሸሪዓ ፍርድ ቤት በሚሄድበት ጊዜ የሚታየው ይሄ ነው ማለት ነው። አጥፊ ያጠፋው ጥፋት ምን ያህል ነው? በ normal ህግም ሲታይ እንደዚሁ ነው። አንድ ሰው ሁለት ሰዎች አንዱ አንዱ ላይ አደጋ ቢያደርስ ወደ ፍርድ በሚቀርብበት ጊዜ ይሄ አደጋ ሊደርስ የቻለው በምንድን ነው? ይጣራል ማለት ነው፣ ይጠናል። ለዚህ ሁሉ አደጋ መንስኤው የሆነው ሰው ለጥፋቱ ተጠያቂ የሚሆነው እሱ ነው። ለጥፋቱ ተጠያቂ የሚሆነው እሱ ነው። እዚህ በአብዛኛው ሰው በራሱ አጸፋውን መመለስ የሚያስከትለው አደጋ ይብሳል። በዱንያ ህግ ላይ ማለት ነው። ዱንያ ላይ ባለው ህግ አንድ ሰው በራሱ ላይ ለደረሰበት በደል አጸፋውን በራሱ መመለስ የሚያስከትለው አደጋ ብዙ ነው። ከዛ ይልቅ ህጋዊ በሆነ መንገድ ተጠቅሞ የሚያደርገው ውጤታማ የሚሆነው አደጋዎችንም የሚያስወግደው እሱ ነው። ስለዚህ በተገቢ መልኩ መምረጥ ያለበት የአደጋ በማያደርስ መልኩ ሐቁን ማስመለስ የሚችልበት መንገድ ነው ማለት ነው። ነገር ግን አጸፋዊ መልሱን አንዳንድ ሰው በደረሰበት አደጋ ላይ ወዲያው አጸፋውን መመለስ ያው የሚመልስ ሰው ይኖራል፣ ጊዜ ሳይጠብቅ ማለት ነው። የዛን ጊዜ ገና ቁጭ ብሎ ለማሰብ በህግ መንገድ ለመሄድ ምናምን ሀሳቡ ላይ መጣለት ይችላል። በእንደዚህ አይነት መልኩ በሚሆንበት ጊዜ ያው ሰውየው ያደረገው አጸፋዊ መልስ ምንድን ነው እሱ የሚለው ይታያል ማለት ነው። ሸርዓን ወደ ሸሪዓ ወደ ቃዲ በሚሄድበት ጊዜ ቃዲ እነዚህን ነገሮች ነው የሚያጠናው ማለት ነው። ነገር ግን በማንኛውም ድንበር በታለፈበት ጊዜ አንድ ሰው ማድረግ ያለበት ምንድን ነው? ሸሪዓዊ የሆነውን ስርዓት መከተል ነው። ሸሪዓዊ የሆነውን ስርዓት መከተል፣ ህጋዊ በሆነ መንገድ ሐቁን ማስመለስ፣ ይሄ ትክክል።
አይኑ ቢያጠፋ በዛ ምክንያት መንግስት ቢቀጣው ያ ይካካሱለታል።
ሰዎች እንዳልነው በዱንያ ላይ ሁለት አይነት አካሄድ ነው ያለው። ሸሪዓዊ የሆነ ስርዓት ያለባቸው አካባቢዎች አሉ። በሸሪዓዊ ስርዓት ከሄደ ያው በዛ በተቀጣው ልክ ያንን ቅጣት ተቀብሎ ከሆነ ምን ይሆናል? ይካካስለታል። ባለፈው ጊዜ በኡሱል ሱና ደርሳችን ላይ እንዳየነው ማለት ነው። አንድ ሰው ላጠፋው ጥፋት ሸሪዓዊ የሆነ ቅጣትን ካገኘ ያ ወንጀሉን ያካክስለታል ማለት ነው። ወንጀሉን ያካክስለታል። የተበደለው ሰው ደግሞ በየትኛውም ህግና ስርዓት ለደረሰበት በደል አጸፋውን ያገኛል። በየትኛውም ህግ ስርዓት ማለት ነው። አይኑ የጠፋበት ሰው ለዛ ያንን ሰው አይኑን ላያጠፉበት ይችላሉ። ነገር ግን ለጠፋበት አይን በቂ የሆነ ካሳ ሊያገኝ ይችላል ማለት ነው፣ የሚካካስበት ነገር። እዚህ በእንደዚህ አይነት መልኩ ይወጣል። ሰውየው ግን ለጥፋቱ በቂውን ቅጣት ካገኘ ያ መካካሻ ይሆንለታል ማለት ነው ለጥፋቱ። ወላሁ ተዓላ አዕለም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።